የናሁ ቴሌቪዥን ተከታታዮች እንደምን አላችሁ? ዛሬ ኦሎምፒክን በሚመለከት በሁለት ክፍል ልዩ ፕሮግራም ለማዘጋጀት አስበን የአራት አስርት በአንድ ምዕተ ዓመት ኢትዮጵያ በኦሎምፒክ በሚል መጽሐፍ ጸሐፊ አቶ ታምሩ ተስፋዬን ከኦሎምፒክ ጋር ባለው ቅርበት ቃለ ምልልስ ለማድረግ አስበን በሁለት ፕሮግራም በ July 26 ዓመተ ምህረት የሚቀጥለው አርብ 2024 ላይ በሚከፈተው ኦሎምፒክ ቅድመ ኦሎምፒክ ግንዛቤ የማስጨበጫ ፕሮግራም ነው። ታምሩ፣ እንግዲህ ውድ ጊዜህን ሰውተህ በድጋሚ ይህንን ክፍል ሁለት ቃለ ምልልስ ፕሮግራም ለማካሄድ በመፍቀድህ በሚሊዮን የሚቆጠሩ ተመልካቾቻችንን አክብረህ በመምጣትህ በድጋሚ በተመልካቾቻችን ስም፣ በዝግጅት ክፍሉ እንዲሁም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ ስም ከፍተኛ ምስጋናዬን አቀርባለሁ።
እኔም እንደገና ለክፍል ሁለት በመገናኘታችን እኔም ምስጋናዬን አቀርባለሁ።
እስቲ እንግዲህ ይሄ የ eyewitness experience እስካሁን historical የሆነ ከተነበበ፣ ከተሰማ፣ ከግለሰቦች ጋር ከተደረገ discussion የተወሰዱ ልምድህን ነው ያካፈልከን። አሁን ሶስት ኦሎምፒክ የመሳተፍ እድል privilege ነው የምለው፣ actually አጋጣሚ ብቻ ሳይሆን it was a big privilege for you፣ ከወዳጅ ከሟቹ አቶ ፍቅሩ ኪዳኔ ጋር፣ እግዚአብሔር ነፍሱን ይማርና፣ በነበረ ቅርብ ወዳጅነት privileged ሆነህ ከ delegate ባልተናነሰ ሁኔታ ተሳትፈሃል። እስቲ የተሳተፍክባቸውን ኦሎምፒኮች ከመጀመሪያው ጀምረህ በምን ሁኔታ እንዴት እንደተሳተፍክ እሱን አጫውተኝ።
ይኸውልህ እንግዲህ በ1968 ዓመተ ምህረት ነው የመጀመሪያውን የኦሎምፒክ ስሜት የተቋደስኩት። ይህም የሆነው
68?
68።
በፈረንጅ።
ፈረንጅ የሆነበት ምክንያት ምንድን ነው? ከሜክሲኮ ኦሎምፒክ በኋላ የሜክሲኮ ኦሎምፒክ ልኡካን ቡድን በሙሉ ተጋብዞ ተወልጄ ወዳደግኩባት ከተማ ድሬዳዋ ይመጣሉ። ያን ጊዜ ወጥተን ተቀበልን ሁላችን። በጣም ልጆች ነበር። በጣም ደስ አለኝ። ከዛን ጊዜ ጀምሮ የኦሎምፒክ ስሜት ውስጤ ገባ እና እንደ አጋጣሚ የሆነው ደግሞ በ72 ዓመተ ምህረት በተደረገው የሙኒክ ኦሎምፒክ ጅቡቲ ነበርኩ ለእረፍት። ጅቡቲ ሄጄ በዛን ዘመን አምባሳደር የነበሩት አሃዱ ሳብሬ፣ ክቡር አቶ አሃዱ ሳብሬ ጋር ነበርኩ እና በዛን ጊዜ በየዕለቱ ማታ ማታ የኦሎምፒክ እንቅስቃሴ የተደረጉት ጨዋታዎች በሙሉ ይተላለፉ ነበር ጅቡቲ እያለሁ እና በቃ በትልቅ ስሜት ነበር የምመለከተው። በዛን ጊዜ ነው ምሩጽ ይፍጠር 5000 ሳይካፈል የቀረው በአንዳንድ ስህተቶች። ከዛ እንደገና ደግሞ 10,000 ላይ ነው ሄዶ የነሐስ ሜዳሊያ ያገኘው። ማሞ ወልዴም የመጨረሻው ኦሎምፒክ ነበር ያን ጊዜ እና ሶስተኛ ነው የወጣው በማራቶን። ይሄ ብቻ ሳይሆን በዛን ጊዜ ነበር እንግዲህ በዚህ በፓለስቲን ምክንያት እስራኤሎች ወደ 11 እስራኤል፣ አምስት ፓለስቲን፣ አንድ የጀርመን ፖሊስ የሞተበት ነው ይሄ።
በሙኒክ ኦሎምፒክ sure።
እና አዎ፣ በዛ ምክንያት በቃ በደንብ አድርጌ እከታተል ስለነበረ እነኚህ ሁለት የኦሎምፒክ ዘመናት በጣም እንድከታተለው አደረገኝ። የ76ቱንም ያው በነበርኩበት አካባቢ እንደ ልብ ማየት ባንችልም፣ ኢትዮጵያም ሳትሳተፍ ብትመለስም ያው በጋዜጣም በሬዲዮ የሚደረጉ ወሬዎችን በጣም እከታተል ነበር። የ80 ላይ ደግሞ በ1980 ዓመተ ምህረት የሞስኮ ኦሎምፒክ በምንሳተፍበት ጊዜ ብስክሌተኞችና ቦክሰኞች ሎምባርዲያ ሆቴል ነበር። የኔም ሰፈር እዛው ሜክሲኮ አደባባይ አካባቢ ስለነበረ ከድሬዳዋ እንደነ ጀማል ሮጎሮ አይነቶች ተካፋዮች ስለነበሩ፣ በቦክስ ደግሞ ኢብራሂም ሰይድ በጣም ቅርብ ስለነበርን በእነሱ ምክንያት በሚያደርጉት ልምምድ ላይ እየተገኘሁ እዛም ሆቴላቸው በመሄድ አገኛቸው ነበር። እሱ ብቻ ሳይሆን የአትሌቲክሱ ቡድን ደግሞ የተቀመጠው ናይል ሆቴል የሚባል ነበር እዚህ ስቴዲየም።
ስቴዲየም ጋር of course፣ ብሉ ናይል ራስ ሆቴል፣ ያኔ ናይል ሆቴል ነበር።
ናይል ሆቴል ነበር እና ናይል ሆቴል ደግሞ ተቀምጠው ነበር። እነሱ ደግሞ እዛ ነበር የተቀመጡት እና እዛም ስቴዲየም የሚያደርጉትን የ track ልምምድ ይሄንን የመሳሰሉትን በቅርብ እየሆንኩ አይና እከታተል ነበር። እንዲያውም ያን ጊዜ የማስታውሰው ነገር ቢሆን ገና ምሩጽ መኪና መንዳት አልጀመረም። በሾፌር ነበር የሚሄድ።
ያቺ
አዎ፣ ሲመለስ ነው መኪናውን ያገኘው ሲመለስ ነው። እና ከዛን ጊዜ ያን ጊዜም ቢሆን እከታተለው ነበር። በኋላ ላይ ያው በ84 ላይ ጅቡቲ ስለነበርኩኝ፣ 84 እና 88 ጅቡቲ ስለነበርኩኝ በጣም በቃ በጣም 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 እከታተለው ነው ያለውን ኦሎምፒክ፣ ኃይለኛም ስሜቱ ነበረኝ። የ92ቱ ደግሞ ከዛ ቀጥሎ ያለው የባርሴሎና ነው። ባርሰሎና ደግሞ እዚሁ ካናዳ ስለነበርኩ እዚሁ ሆኜ እከታተል ነበር። ያ ስሜቴ በጣም ኃይለኛ ስለነበረ በ96 ዓመተ ምህረት በአትላንታ ኦሎምፒክ ጊዜ ምንድነው የሆነው? 100ኛው ዓመት ነው የተከበረው። በዛን ጊዜ እንደሚታወቀው 100ኛው ዓመት መከበር ያለበት በተጀመረበት፣ ዘመናዊ ኦሎምፒክ በተጀመረበት አቴንስ ነው ሲባል ያው እነ ኮካኮላ ይሄ የእንትኑ sponsorship ኡ ምናምኑ ስላሸነፉ በእነሱ በእነሱ ተብሎ ወደ አትላንታ እንዲመጣ ተደረገ። ያን ጊዜ እንግዲህ ከ92 ዓመተ ምህረት ጀምሮ ባልሳሳት ጋሽ ፍቅሩ ወደ ኦሎምፒክ ተቀጣሪ ሰራተኛ ሆኖ የዚህ የካቢኔው ሹም፣ የዓለም አቀፍ ትብብር የዲሬክተር፣ የኦሎምፒክ Review እና የኦሎምፒክ Message የሚባል መጽሔት ነበር። የእነሱ ዋና አዘጋጅ ስለነበረ material ኦቹን ሁሉን ነገር አገኝ ነበር። ከዛ በፊት ግን በ80ዎቹ መሀል መሀል ላይ ወደ እንትን እመላለስ ነበር። ከጅቡቲ ወደ ፈረንሳይ ሀገር እመላለስ ነበር እና በየጊዜው ጋሽ ፍቅሩን ሄጄ አገኛለሁ። በዛን ጊዜ ጋሽ ፍቅሩ ኮንቲኔንታል የሚባል፣ ኮንቲኔንታል ስፖርት የሚባል ስለ ኦሎምፒክ የሚገልጽ በፈረንሳይኛ እና በእንግሊዝኛ የሚወጣ መጽሔቶች ነበሩት እና ጥሩ በጣም ጥሩ የሆነ ቢሮ ነበረው፣ ሰራተኞች ነበሩት፣ ጥሩ ህትመት ይካሄድ ነበር እና ቢሮውን እየተገለገልኩ እየተጠቀምኩም እየሄድኩ እያነበብኩም ብዙ ነገር የተማርኩት ያን ጊዜ ነው። የኦሎምፒክ መንፈሱ ውስጤ የገባ እና በ92 ጀምሮ እሱም ወደዛው ስለገባ ብዙ access አገኘው material ኦችን የማግኘት፣ የማንበብ፣ የማወቅ። እና 96 በሚደረግበት ጊዜ አይ እንግዲህ ኢትዮጵያም የተሳተፈችበት 40 ዓመቷ ነው፣ ኦሎምፒክም 100 ዓመቱ ነው በሚል አንድ ትንሽ ነገር ባለኝ ባገኘሁት ልምድና እውቀት ልጻፍ ብዬ ያን ጊዜ ነው፣ የአትላንታ ኦሎምፒክ ጊዜ ነው ይችን አነስ ያለችውን መጽሐፍ የጻፍኩት። ከዛ በፊት ግን አየህ ከ56 ኦሎምፒክ በኋላ ጋሽ ፍቅሩ በጣም ወጣት ስለነበረ ስለ ኦሎምፒክ ማጥናት እና መመራመር ጀመረ እና የመጀመሪያውን የኦሎምፒክ ጨዋታዎች የሚል መጽሐፍ ያሳተመው እሱ እንዳውም።
በ1958 ነው ያልከኝ?
ከ56 በኋላ፣ ከ60 በፊት እሱ አሳተመ። ይሄን ከሮም ኦሎምፒክ በፊት የኦሎምፒክ ጨዋታዎች የሚል መጽሔት አሳተመ እና ሁልጊዜ ድሮ በዚህ በበዓላት ጃንሆይ ጋር እየተኬደ እጅ ይነሳ ነበር እና እጅ ሲነሳ ሁሉም ግጥም የሚችል ግጥም ጽፎ ያቀርባል። በቃ ያለውን ነገር ይዞ ይቀርባል ንጉሱ ጋር። እና ጋሽ ፍቅሩም እቺን መጽሔት ይዞ ቀረበና ለንጉሰ ነገስቱ ይሰጣቸዋል። ያው እኔም ደግሞ እቺን ነው በረከት የምሰጦት፣ እቺን መጽሐፍ ጽፌያለሁ አለ እና ሳቅ አሉ። ኦሎምፒክን ታውቃለህ አሉኝ አለ። ታውቃለህ? አይ ጎበዝ ጎበዝ ጎበዝ። እና በኋላ ወዲያውኑ ማተሚያ ቤቱን አልከፈልኩም ወዲያውኑ ሲል አባህና ነበሩ አሉ እና ዞሮ አባህናን ጠርተው በል ክፈልለት ተባለ። እሱም በመሀል ወደ ኮንጎ ዘማች ተብሎ ተመድቦ ሄደ። እዳውም ሳይከፈልለት እንዲሁ ቀረ። በጣም ሕይወታቸው አለፈ። አባ ማናቸው? አባህና።
አባህና ይታወቃሉ።
አዎ። ከዛ በኋላ ደግሞ ነጋ ወልደ ስላሴ የሚባል ጋዜጠኛ ነበር። እሱም አንድ የኦሎምፒክ መጽሐፍ ጽፏል።
ስለ ፔሌ መጽሐፍ ጽፏል። ከሊስትሮ የኳስ
አዎ፣ ተርጉሞታል።
ተርጉሟል። አዎ፣ ትርጉም ነጋ ወልደስላሴ።
እና ነጋ የኦሎምፒክ ጨዋታዎች የሚል አንድ መጽሐፍ አዘጋጅቷል። እና እነኚህ ትዝታዎች ስለነበሩ እስቲ ኦሎምፒክን በተመለከተ specific ነው በጣም እንትን ብዬ የኢትዮጵያን ስፖርት መጻፍ አልችልም፣ ሰፊ ነው። እና እቺን ግን አጠር እጥር ምጥን አድርጌ ልጻፍ ብዬ ባለኝ material ኦች እና ባለኝም ድጋፍ ጻፍኩ። በዛን ጊዜ ይሄን ከጻፍኩ በኋላ ወደ ኦሎምፒክ ተጓዝኩኝ ጨዋታዎችን ለማየት። እና የሚሰጠው መንፈስ የተለየ ነው። እዛ አካባቢ በቴሌቪዥን ማየት yes ደስ ይላል፣ አተኩረህ ማየት ትችላለህ፣ በደንብ እንትን ትላለህ። ግን ኦሎምፒክ ውስጥ መሳተፍ ደግሞ መንፈሱ በጣም ትልቅ ነው። በተለይ ደግሞ የራሳችን የሆኑ አትሌቶቻችን ሲያሸንፉ በጣም ደስ ይላል። ለምሳሌ በ96 ላይ ኃይሌ ሁለቱንም ይሮጣል ተብሎ ነበር እኔ የጠበቅኩት። ግን 10,000ውን ካሸነፈ በኋላ 5,000 ያልሮጠበት ምክንያት እግሩን አይቼዋለሁ። ጣቱ ላይ በጣም ቆስሎ ነበር እና እዛ ሜዳ ውስጥ አግኝቼው አሳየኝ እና ያን ጊዜ በጣም እውነትም እንኳን አልተሳተፈ አልኩ። ደራርቱ ደግሞ ትደግማለች ተብሎ ሲጠበቅ ኃይለኛ ጉንፋን ይዟት ታማ ነበርና በዛ ምክንያት ያላትን ጉልበት ሁሉ መጠቀም አልቻለችም። ደግሞ ታውቃለህ፣ በመድኃኒት መውሰድ አይቻልም። በጣም እንትን ነው። ወደ በኋላ ስትመረመር ዶፒንግ ነው ተብሎ ችግር ውስጥ እንዳትገባ አልወሰደችም።
ማንኛውም አይነት painkiller መውሰድ አይቻልም።
በጣም ብዙ ነገሮች አሉ የማይደረግበት ምክንያት እና በዛ ምክንያት ምርመራው ላይ የሚመጣው ውጤት በጣም አስቸጋሪ ነው። በዛ ምክንያት በጣም ታማ ነው አራተኛ ነው የወጣችው እና ጌጤ ነች ሶስተኛ የወጣችው። ግን ያንን ጉልበት ሰብስባ ያንን እልህ ይዛ፣ እልህኛም ነች ቆራጥም ነች ደራርቱ። ያው በሚቀጥለው በ2000 ሲድኒ ላይ በተደረገው በግሩም ሆነ አጨራረስ ሌላ ወርቅ ደግማለች እና ይሄ ለእኔ በአትላንታ መገኘቴ ፋጡማን ማየት ቻልኩ፣ ማግኘት ቻልኩ፣ እነ ኃይሌ እና በጣም ልዩ ስሜት የተሰማኝ ነው። እና ceremony ው ደግሞ ደስ ይላል። ይሄ closing opening ውስጥ መገኘት በጣም የተለየ ነገር ነው የሚሰጠው። ይሄ አትላንታው ነው እና የግሪኩ ላይ ትንሽ ሰፋ አድርጌ ነው የሄድኩት። ለምን አሁን እያንዳንዱን ስፖርቶች እየገባው ማየት አለብኝ ነው። እያንዳንዱ ይሄ የ volleyball፣ የ basketball፣ ሁሉንም የምችል ቀኑን ሙሉ በየ event ኡ ስዞር ነበር እና ለመማርም ነው፣ ሁሉንም አይነት ስፖርቶች ለመማር። ለምንድን ነው ሁሉም ስፖርት ውስጥ እኛ መግባት የማንችለው? ምንድን ነው የሚጎልን? ይህንንም አብሮ ለመመልከት የተደረገ ነው እና የአትላንታውም የግሪኩም በጣም አቴንስ ነው የሄድኩት። የአቴንሱም በጣም ጥሩ፣ ግን ከዛ በላይ ደግሞ የቤጂንግ ደግሞ በጣም ሰፊ ነው። የሚደነቅ አይነት እንትን የተደረገው፣ ዝግጅት ነው የተደረገው። Nest Stadium ቢሉት በጣም የሚደነቅ ነው። ጥሩ አጋጣሚ ነበር። እዛው Nest Stadium አካባቢ ነበር ማረፊያ የነበረው እና walk አድርጌ ነበር ወደ ዋናው ስቴዲየም የሚሄደው። ጥሩ ነው ብዬ የምልበት የቤጂንጉ ምን ነበረ፣ ብዙ የሚደረግ ለምሳሌ የውሃ ዋና ወይ አንዳንድ ነገሮች እዛው ስቴዲየሙ አካባቢ በቅርብ ርቀት ያሉ ነው እና ከዚህኛው ገብተህ ወደዚህኛው ለመውጣት ትችላለህ። ለምሳሌ አትላንታ ላይ የመጨረሻውን የእግር ኳስ ጨዋታ አይተን final የነበረው አልጄሪያ ማነው አርጀንቲና እና ናይጄሪያ ነው። የእሱን ጨዋታ ተመልክተን ማታ የ5,000 ሩጫ ነበር፣ ቅዳሜ ነው። ወደዛ እየሮጥን እየሄድን በትራፊኩ በምኑ መንገዱ ስለረዘመብን የ5,000ውን ሳናይ አመለጠን እና ቻይና ላይ ግን ብዙዎቹ የነበሩት በዛው አካባቢ፣ የምፈልጋቸው በዛው አካባቢ ስለነበሩ ይሄን ያህል ከአንዱ event ወጥቼ ወደ አንደኛው ውድድር ለመሄድ ብዙም አልተቸገርኩም። የቻይናው በተለይ የተለየ ስሜት የሰጠኝ የኔ ልምድ እንግዲህ እዚህ ላይ ነው።
ምናልባት እንግዲህ በአካል መሳተፍ፣ እዛ የሚገኘው ሲለማመዱ አትሌቶች ከነሱ ጋር በቅርብ መገናኘት፣ ችግሮቻቸውን በጣም መስማት፣ ከሌላ ሀገር ሯጮች ጋር ያለውን እንደው ስነልቦናዊ ጦርነቱ በሚመለከት እንደው በቀጥታ ያለውን ከደጋፊዎች አንጻር እንደው ያሉትን ስሜቶች ብታካፍለኝ።
ደጋፊ ሁሉም የራሱን ሀገር ነው በጣም አድርጎ የሚደግፈው። በጣም ደስ የሚለኝ ምንድነው የኢትዮጵያኖች ቁጥር እየጨመረ እየጨመረ ነው የመጣው። ኦሎምፒክ ላይ ሄዶ የሚያጅበው በጣም ደስ የሚል ነው። ኢትዮጵያኖችም ደግሞ በእንትን በኋላ የሚያደርጓቸው አንዳንድ ግብዣዎች አሉ። ለምሳሌ አሁን ቤጂንግ በነበረ ጊዜ ኤምባሲው ትልቅ ግብዣ አድርጎ እንደነበረ ትዝ ይለኛል። ትልቅ በዓል ነው ያደረገልን ኢትዮጵያ ኤምባሲ ያው በጣም በጣም ቆንጆ የሆነ የመሸኛ ግብዣ ነው የተደረገው።
የኢትዮጵያ ኤምባሲ።
የመሸኛ ብቻ ሳይሆን የመቀበያም ግብዣ ተደርጓል። ሁሉም አትሌቶች አልተገኙም። ለምን ወደ ኦሎምፒክ የሚሄዱት ብዙ ጊዜ ሯጮቹ ዘግየት ብለው ነው የሚመጡት። Because ለምን የማራቶን እና ለምሳሌ የማራቶን ሯጮች ይሄን የመሳሰሉ ዘግየት ብለው ነው የሚመጡት።
Opening ኡ ላይ አይገኙም፣ አብሮ አይሄዱም።
Opening ኡ ላይ ብዙ ጊዜ አይገኙም። አሁንም የሚገኙ አይመስለኝም። በአሁኑ የሚሄዱት ኦሎምፒክ ላይ ለምሳሌ አሁን በዚህ በፓሪሱ ላይ ከ August 1 ጀምሮ መሰለኝ የአትሌቲክስ የኛዎቹ መሳተፍ የሚጀምሩ። በ26 ቢከፈት 26 የሚሄደው ምናልባት delegation team ኡ የልኡካን ቡድን ሄዶ ባንዲራን ይዞ ሰልፉን ለማድመቅ ይገባ እንደሆነ ነው እንጂ ዋና አትሌቶቻችን የሩጫዎቹ እዛው ባሉበት ነው የሚለማመዱት። ልምምዳቸው እንዳይቋረጥ እዛው ነው የሚቀሩ። ብዙ ጊዜ እንደዚህ ነው የሚደረገው። ዘግይተው ነው የሚደርሱት። ግን መጨረሻውን ይህን ያልኩበት ምክንያት ምንድን ነው? ቤጂንግ ላይ በአምባሳደሩ ግብዣ ቢደረግም የመዝጊያው በኋላ ሁሉም አትሌት የተገኘበት ስለነበረ ደመቅ ያለ በዓል ነበር እዛ ላይ። ምናልባት ኃይሌ አልተገኘም። I think እሱ ቀድሞ ሄዷል መሰለኝ። ግብዣው ላይ እንደነበረ አላስታውስም።
ምናልባት የኢኮኖሚ reason የወጪ ነው ወይንስ ልምምድ እያደረጉ እንዲቆዩ ነው? የተለየ ምክንያት ይኖር ይሆን?
እንደመሰለኝ ኃይሌ ከዛ በኋላ September ላይ የበርሊን ማራቶን ነበር መሰለኝ ባልሳሳት። ለምን ማራቶን አልተሳተፈም ኦሎምፒክ? ማራቶን ጥሩ ሁኔታ ላይ የነበረ ነበር። ወረድ ብሎ እንደገና ለ10,000 ራሱን qualify አድርጎ ነው የገባው በቤጂንግ ኦሎምፒክ። በማራቶን ይካፈላል ብለን ስንጠብቀው ያን ጊዜ ያው ምክንያት እንደሰጠ ትዝ ይለኛል። ምናልባት የዚህ የአየሩ መበከል እንዳው የትንፋሽ እጥረት፣ የአስም፣ የምን የጤና ጉዳይ የሚል ነገር ነው። ብቻ እንኳን እሱ እኔ እንደ ምክንያት ጥሩ አድርጌ አልተቀበልኩትም። ግን ያው የዚች የ1 ሚሊዮን ብሯ ሩጫ ነበረችበት መሰለኝ።
ያው ኦሎምፒክ ስም ነው፣ ገንዘብ የለውም። ወደ ገንዘብ መሮጥ።
አይ ኦሎምፒክም ብር ብቻ ሳይሆን ክብርም አለው እና
ክብርም አለው። አዎ፣ ገንዘብ የለውም።
በርሊን የሄደ ይመስለኛል ባልሳሳት፣ እንደዛ ነው ማስታወስ። እና ምልህ ደስ ይላል። ሁሉንም አትሌቶች ታገኘ። በተለይ ደግሞ ኦሎምፒክ village ትሄድና አኗኗራቸውን ታያለህ፣ የምግብ አበላላቸውን ታያለህ። ደስ ይላል። ብዙ ሀገሮችን ከ100 ምናምን በላይ ሀገሮች፣ አሁን 200 ገደማ ሀገሮች ናቸው የሚመጡት፣ አሁን ዘጠኝ መሰለኝ 209 ሀገሮች የሚካፈሉበት እና የተለያየ ሰው ማግኘት ትችላለህ። የተለያየ አትሌት ታገኛለህ። የተለያየ አይነት ጨዋታዎች ትጫወታለህ። በተለይ ከጋሽ ፍቅሩ ጋር ብዙ ጊዜ በነበረበት ሆቴል ስለሚሄድ ስለነበረ አመራሮች ይመጣሉ፣ ከሱ ጋር ያወራሉ። አብሬ ቁጭ ብዬም አወራለሁ፣ አዳምጣለሁ፣ እተዋወቃለሁ። ጥሩ የመረብ መዘርጊያ ነበር።
እስቲ እንግዲህ ከአንተ ተሞክሮ በእንዲህ ከሆነ የኢትዮጵያ ኦሎምፒክ ኮሚቴ ለዓመታት ቆይቶ ሁሌ ኦሎምፒክ ሲደረግ ጭቅጭቆች አሉ፣ ክርክሮች አሉ፣ ውዝግቦች አሉ። ምንድን ነው መንስኤያቸው? አሁንም ድረስ እንደዚሁ ኦሎምፒክ ሊሄዱ ገደማ አሁን በሬዲዮ ያው ተከታትለሃል። Informally ትናንት discuss እንዳደረግነው ዶክተር አሸብር የሚያነሱት ጉዳይ አለ፣ ኃይሌ የሚያነሳው ጉዳይ አለ። ጠቅላላ ሁል ቀን ውዝግብ የማያጣ ነው እና ምንድን ነው የውዝግቡ መንስኤ?
እኔ መቼስ አሁን የኦሎምፒኩን መንፈስ ለውጤትና ለተሳትፎ በምንዘጋጅበት ጊዜና በተለይ የአትሌቶቻችንን ስነ ልቦና ጠንከር ብሎ ለሌሎች ሳንጋለጥ የራሳችንን ጉድ ሸፋፍነን ተቀምጠን ከውጤቱ በኋላ ብናደርገው ኖሮ ሁሉን ነገር ደስ ይለኝ ነበር። ነገር ግን አልተቻለም። አደባባይ አዎ፣ አሁን አደባባይ ወጥቷል።
Already ወጥቷል እኮ አሁን።
ማድረግ አይቻልም። እንግዲህ እኔ የምነግርህ ከርቀት ሆኜ የማየው ነው። እዛ በአካባቢው የለውም። እንደው ከርቀት ሆኜ የማየው ነገር ላይ ሁለት ነገር ነው። እንግዲህ አሁን ዶክተር አሸብር እና በኃይሌ በኩል የመጡ ናቸው ጉዳዮቹ። አሁን ኃይሌ እንደገባኝ እንዳየሁት ሁኔታዎቹን ከርቀት ሆኜ ኃይሌ ሀቅን ይዞ ነው የሚሄደው አካሄዱ። ዶክተር አሸብር ደግሞ ህጋዊ ነኝ፣ ህግን ተከትዬ ነው የሚል አቋም ይዘው ነው የመጡት። እና መቼስ እንግዲህ ዶክተር አሸብርን ሁላችንም እንደምናውቀው ብዙ ነገር ብለዋል፣ ብዙ ነገር ተወርቶባቸዋል። እንግዲህ ዶክተር አሸብርን የምናውቀው ከ football ከእግር ኳሱ ፌዴሬሽን ጊዜ ጀምሮ ነው። ያን ጊዜ እሳቸው የነበሩ ጊዜ እንደዚህ አተካራ ነበር። ያ አተካራ ወደ ሰላማዊ መንገድ መሄድ አቅቶት በምንም መንገድ እኔ ወደ ቦታው ካልተመለስኩ ብለው የለም compromise የሚያደርግ ነገር መፈጠር ስላልቻለ ያው ኢትዮጵያ 2 ዓመት ተቀጣለች፣ ታግዳለች ከ football ፌዴሬሽን። እና እምቢ ማለታቸው አላስደሰተኝም። ያን ጊዜ ድርቅ ብለው ይህን ያህል ሀገሪቷን ለቅጣት መዳረግ አስፈላጊ አልነበረም ብዬ ነው የምገምተው። አሁንም እሳቸው ከ football ፌዴሬሽን ወይም ከእግር ኳስ ፌዴሬሽን ከወጡ በኋላ I think እንደ እልህም ይሁን እንደምንም ይሁን ይዟቸው ነው ተመልሰው እንደገና በእግር ኳስ ፌዴሬሽን በኩል ሲያቅታቸው ዞረው ከደቡብ ክልል በ basketball አድርገው የፌዴሬሽን መስፈርቶች የሚያሟላውን አሟልቶ ነው ወደ
ኦሎምፒክ ኮሚቴ
የመጡት። እንትኑ ተከትለው ነው የመጡት። መደረግ የሚገባውን ነገር ባላቸው አቅምና influence በሚያደርጉበት መንገድ influence የማድረግ ችሎታ ያላቸው ሰው ሆኖ ነው ያየኋቸው ባላቸው አቅም እና ያንን አድርገው ነው የመጡት። ታዲያ አንድ የማስታውሰው ነገር I think 2017 ይመስለኛል በፈረንጆች አቆጣጠር ወደ ኦሎምፒክ ተመልሰው የመጡት እና መምጣት የለባቸውም፣ ከመጡ እንደገና ብጥብጥና ጭቅጭቅ መፈጠሩ አይቀርም በማለት የሚቃወሙ ሰዎች እንደነበሩ አስታውሳለሁ። እና ነገር ግን እና ኃይሌም ያን ጊዜ የደገፏቸው ይመስለኛል ተመልሰው ሲመጡ እንደማስታውሰው። እና እንደገና ተመልሰው መጥተው ነው እዚህ ኦሎምፒክ ውስጥ የቆዩት ከዛን ጊዜ ጀምሮ። ይሄው ነገር እንደገና በቶኪዮ ኦሎምፒክ ጊዜ ተደገመ። እሳቸው ያሉበት ቦታ ያው ንትርክ አይቀርም ተባለ፣ ተፈጠረ ንትርክ። ያኔ እነ ደራርቱም በዛን ጊዜ የነበሩትም የአትሌቲክ ፌዴሬሽን ጽሕፈት ቤት የነበሩትም አቶ ቢልልኝም ሁሉም ጉዳዩን አንስተው ውጤታችንም ጥሩ ሳይሆን መጣን ከቶኪዮ የተባለውን ነገር ሰምተናል። ያን ጊዜ የተደረገውን አይተናል። ሁላችንም ከርቀት የምናየውና ከሚዲያ በምንሰማው ነው እንጂ ውስጡ ሆነን እና አሁን ደግሞ እንደገና ይሄ ነገር ተነሳ እና እስከዛሬ ዝም ማለቴ ይቅርታ ጠይቃለሁ እነ ደራርቱንም ምናምን የሚል ነገር ሰምቻለሁ።
አዎ፣ አይ በወቅቱ ተነስቶ አንድ የማይገባኝ ነገር እሱ ነው እኮ።
አዎ፣ እንግዲህ አሁን ይህም ሆነ ያ ይሄን ነገር ባናጋግለው ጥሩ ነው። መስማማት ወደምንስማማበት ተስማምተን ሌላም የአትሌቶች አመራረጥ ጉዳይ ላይ ችግሮች ስላሉ እነሱን ሁሉ በስምምነት በፍቅር አድርገን የኢትዮጵያን ስፖርት የኢትዮጵያን ኦሎምፒክ እድገት የምናፋጥንበትን መንገድ መፈለግ ነው እና ይሄ ጭቅጭቅ ለአንዴና ለመጨረሻ ጊዜ መርገብ አለበት። የተነሱ ጥያቄዎች አሉ። የኦዲት ጥያቄ ይባላል፣ የአትሌቶች አመራረጥ ይባላል። የሚያሳዝኑ ነገሮችን ነው የምንሰማው። እኛ እንደ ኢትዮጵያውያን የምንፈልገው ውጤት ለማግኘት ነው እና አስተዳደሩ ደግሞ ይህን ነገር ቢያስተካክል፣ ቅን ልቦና፣ ጥሩ መንፈስ፣ የስፖርት መንፈስን ብናላብሰው ጥሩ ነው። የስፖርት መንፈስ ያው የተበላሹ ነገሮች አሉ በብዛት፣ ያው እነሱ ሁሉ ብዙ መስተካከል ያለባቸው ነገሮች እንዳሉ አውቃለሁ። እና ከድሮዎቹ አመራሮች እንማር። የድሮዎቹ አመራሮች ቅድሚያ የሚሰጡት የግል ጥቅምን የግል ዝናን ሳይሆን ለአገር መደረግ ያለበትን ነገር አበክረው ነው የሚያደርጉት። እንግዲህ ለዚህ እኮ እነ ጋሽ ይድነቃቸው ምሳሌ ናቸው። ጋሽ ይድነቃቸው እኮ የሚያደርጋቸውን ነገሮች በሙሉ አንድ penny ከምንም ቦታ የሚነካ ሰው አልነበረም። የተከበረ ነው። በየቀኑ የሚያወጣትን ወጪ ከስሙኒ ከ10 ሳንቲም ጀምሮ ሂሳብ አድርጎ አስተካክሎ የአበልም የማያስፈልግ ከሆነ ተመላሽ የሚያደርግ ሰው ነበር። እንደዚህ ዝም ብሎ በጥቅም ላይ እንትን የተመሰረተ አልነበረም ነገር ስራ ሁሉ። እና እነኚህ ነገሮች በብዛት መስተካከል
ታዲያ እየተጠራ በተግባር አሁን እኮ የሚገርም ነገር ነው። ሻለቃ ኃይሌ ገብረስላሴም ቢሆን በወቅቱ ተሳስቶ ከነበረ ላለማጋጋል ብሎ ዝም መባል የሌለባቸው፣ አለባብሰው ቢያርሱ ባረም ይመለሱ ነው። እና ሁል ጊዜ ይሄ ተቋም በተወሰነ ግለሰብ፣ አሁን ዶክተር አሸብር በሚመሩበት ሁኔታ ላይ ሁል ጊዜ ጭቅጭቅ የሚፈጠርበት፣ አሁን በሸገር ላይ የተላለፈ ፕሮግራም ሰምቻለሁ። ራሳቸው interview ሲደረጉ ምክትል ሚኒስቴሩ interview ተደርገዋል። ሻለቃ ኃይለስላሴ interview ተደርገዋል። እና በሶስቱም ረገድ የህግ የበላይነትን፣ የስርዓትን የመጠበቅ የሁኔታ መካሰስ ነው ያለው። እና በዚህ ደረጃ ደራርቱም complaint ነበራት። እነዚህን ነገሮች ስትመለከት በእንዲህ አይነት ደረጃ ተረማምሶ የሄደ እንግዲህ ቡድን ወገናዊነት፣ ቡድነኝነት ካለ ይሄ ትርምስ በጋራ ሰርቶ ሊያመጡ የሚችሉትን ውጤት አይቀንሰውም? ሲሄዱ ስነ ልቦናቸው ተሸቅበው አይሄዱ?
አዎ፣ መሸከማቸውም አይቀርም። ግን ሙሉ እምነቴ በአትሌቶቻችን ላይ ነው። ጽናታቸውን ብርታታቸውን ጠብቀው ይሄንን ነገር ከዚህ ነገር ራሳቸውን ገለል አድርገው እንደው ልምምዳቸው ላይ አተኩረው ውጤት ቢያመጡ ነው የምደሰተው። የምልህ ኃይሌ የምናከብረው ነው። ብዙ የሰራቸው ስራዎች አሉ። በዚህ በውጤታማነት ያመጣልን ብዙ ነገሮች አሉ። እሱም ቢሆን አሁን ይህንን ነገር አልተውም ብሎ document ኦች አሉ፣ የምሰበስባቸው document ኦች አሉ፣ ከአሁን በኋላ በመረጃ ነው የምነጋገረው ብሏል። እንግዲህ ይሄ ነገር ሊሆን የሚችለው ከእንትኑ በኋላ ነው። በዚህ በሳምንታት ውስጥ፣ በሳምንት ውስጥ የሚፈጸም ነገር የለም። ያው መጠበቅ ነው።
Why now የሚል ነገር መነሳት የለበትም ወይ? አሁን ሻለቃ ኃይለ ስላሴ፣ ማነው ሻለቃ ኃይሌ ገብረስላሴ የሀገር ባለውለታ ነው። በውጤት ህዝቡን አስደስቷል። ይሄ ሌላ ችሎታ ነው። አሁን investor ነው። በኢንቨስትመንት የሚሰራው ነገር ሌላ ነገር ነው። አንዳንድ ጉዳዮች የግዴታ እንደው የዝናህንና የእውቀትህን ያክል የማይሆን ሆኖ ከሄዱ ያሉ ችግሮች ናቸው። በዶክተር አሸብርም በኩል እሳቸው የሕክምና ባለሙያ ናቸው። በዚህ ደረጃ በቂ እውቀቱና ግንዛቤ ያላቸው ወይ? እንዲህ አይነት የስፖርት ነገርን በመምራት በየሄዱበትስ ቦታ የሚፈጠሩ ጭቅጭቆች፣ ትርምሶች ለምን ይፈጠራሉ ተብሎ የስፖርት ፌዴሬሽኖችም የሚመርጧቸውን ሰዎች transparent በሆነ ደረጃ፣ ሻለቃ ኃይሌም ማስረጃዎች ካሉት ያንን ማስረጃ ይዘው ቀድሞ ሊሰራ የሚችል ነገር አሁን ጊዜው ሊደርስ ሲል ትርምስ ውስጥስ መግባት ምን ያስፈልጋል? The last 4 years ከጃፓን በኋላ ግምገማ ይኖር ነበረ after Olympic እና ያኔ ሳይደረግ አሁን ለምን ሆነ? የህዝብ ሀብት ነው። የ auditing ጉዳይ አለ። የረዳቸው ክፍል፣ ገንዘቡን የሰጣቸው ክፍል ከነሱ ገንዘቡን በምን መንገድ እንዴት እንዳጠፉት ማስረጃ መጠየቅ መብትም ጭምር ነው። እነሱም ይሄን ደግሞ ማወራረድ ግዴታም ጭምር አለባቸው። የህግ ተጠያቂነትም አለ። እና እነዚህ ነገሮች ለዓመታት ታፍነው ቆይቶ አሁን ሊደርስ ሲል ሁሉም ነገር መገንፈሉ ምንድን ነው ትላለህ በአንተ አስተያየት?
ይሄን ነው እኔም መልሱንም አላውቀው። እንግዲህ ግማሹ በጥቅም ላይ የተመሰረተ ነው ይላል። እኔ ደግሞ ምለው ለጥቅም ለጥቅም እንግዲህ እዛ ውስጥ አሉ። ዶክተር አሸብርም ቢሆን እንደምገምተው የራሳቸው ጥሩ የገቢ ምንጭ ያላቸው ናቸው። እንግዲህ ሌላ ነገር ከሌለ በስተቀረ በዛ እንትን ልላቸው አልችልም። እና ኃይሌም ቢሆኑ ነገር አላይም። ምናልባት ከስር አብረው የሚሄዱ አንዳንድ ሰዎች እንዳው እቺ ጥቅማ ጥቅም አለች አንዳንድ የሚሰጥ፣ እሱን እሱን አእምሯቸው ከሆነ በእውነት ከስፖርቱ ጋር የሚሄድ አለ። የድሮ አመራሮቻችን እኮ ከራሳቸው ከኪሳቸው እያወጡ ነበር። ይህን ስፖርት፣ ይህንን ታላቅ የስፖርት ተቋማት ኢትዮጵያ ውስጥ የመሰረቱት ከራሳቸው እያዋጡ፣ የቤት ኪራይ እየከፈሉ፣ ፌዴሬሽን ራሳቸው እየመሰረቱ፣ ያ ነው ታሪካችን እና አሳዛኝ ነው። በዛ መማር፣ ከድሮዎቹ መማር አለ። ያስተላለፉልንን ታማኝነት፣ ንጽህና ተከትለን መሄድ አለ። አትሌቲክሱን የምትመራው ደራርቱ ነች። ደራርቱ እኔ እንደ እናትና እንደ ቅን ሰው ማያት ነች። ሁሉንም ሚዛኑን ጠብቃ የምታይ ነች ብዬ ገምታለሁ። እንግዲህ አሁን በዶክተር አሸብር እና በነ ደራርቱ በቶኪዮ የተደረገውን፣ በአቶ ቢልልኝ የተደረገው ነገር ረክቷል፣ ምለው solution አግኝተን መፍትሄ አግኝተንለታል ብለው ተባብረው ሲሰሩ ነበር ያየሁት። መጀመሪያ ፓሪስም ተመላልሰው ይሄ በዓሉን ያልከው የዚህ የ100ኛውን ዓመት በዓል በደመቀ ሁኔታ ለማክበር ፓሪስም አውሮፓም እየደረሱ ተመልሰው ዝግጅት ሲያደርጉ አውቃለሁ። አሁን በመጨረሻ ላይ የፈነዳው ፈንጂ ደግሞ በጣም እያቆሰለን ነው።
አይ ሁሉም እኮ ምርጫ ጠቅላላ ጉባኤው መመረጥ የለበትም ነገር ከተባለ 4 ዓመት ቆይተህ አሁን ወደ ፓሪስ ለመሄድ፣ እኔ የምለው መንግስትስ በዚህ በኩል ለምሳሌ የባህልና ስፖርት ሚኒስቴር በዚህ ጉዳይ ላይ ያለው ምንድን ነው? እነ ደራርቱም እነ ኃይሌም International ኦሎምፒክ ኮሚቴም የአቅም ውስንነት ካለ አሁን ኮሚቴ የመምራት የአመራር ችሎታ ችግርም አለበት። በመሀል እንግዲህ ሌላ ጭቅጭቅ፣ ቡድንተኝነት፣ የዘርም ጥያቄ አይጠፋውም፣ የገንዘብም ጥያቄ አይጠፋውም። ብዙ ትርምስምስ ነው። እንዲያውም ከኦሎምፒክና ከስፖርት ዓላማ ውጭ የሆነ ማለት ነው።
አዎ፣ ይሄ ትርምስምሱን አይተነዋል። የተገባ አይደለም። እዚህ እስማማለሁ። ቢቆይና የሚቀጥለው ከተመለሱ በኋላ ቢያደርጉት ኖሮ በጣም ደስ ይል ነበረ። እኛም ተረጋግተን ነበር። እኔ ይሄ ነበር ተስፋዬ። አቶ ቢልልኝን ማነው ዶክተር አሸብርና ደራርቱን አብረው አውሮፓ ውስጥ ሳያቸው አይ ጥሩ ነው፣ አሁን የሰከነ ነገር ይፈጠራል፣ ጥሩ ነው ተስማምቶ ማለፉ፣ ይህችን ጊዜ ካለፍን በኋላ ሌላው ጥያቄዎቹ ከዛ በኋላ ይነሳሉ የሚል ትልቅ እምነት ነበር እና አሁን ፈንድቶ ወጣ። እንግዲህ እግዚአብሔር ይጠብቀን ማለት ይቻላል። እንግዲህ
አሁን በአንተ
የሚገባው ነገር ካለ ያደርጋል።
በአንተ ልምድ ተሞክሮ ከአቶ ፍቅሩ ኪዳኔም ጋር በነበረ ቅርበት፣ አሁን እሱ ስለ ኢትዮጵያ ኦሎምፒክ ኮሚቴ እንግዲህ በቅርብ ነው ያለፈው። ምን አይነት ነገር ነበረው እንደው ተቋማዊ ጥንካሬውን በሚመለከት፣ ድርጅታዊ አሰራርን በሚመለከት? አንዳንዴ እንግዲህ ለጋዜጠኞችም ለምንም ለስልጠናም ይመጣ ነበር። እንደሱ አይነት ታላቅ ሰው በኦሎምፒክ ላይ የምልህ በተከበረ ደረጃ ያለ ሰው consult ሊያደርጋቸው ሞክረዋል። የእሱን ድጋፍና ምክር ጠይቀዋል። እንደው እንደ አገሩም እንደው አንዲት ትልቅ ጠንካራ ተቋም መሆን የሚገባው ስፖርት
ምን መቃወምን አንድ ሰው ስልጣን ላይ ከወጣ በኋላ በስፖርቱ ላይ አሁን ለምሳሌ ዶክተር አሸብር ላይ አቶ ጋሽ ፍቅሩ በጣም ይቃወመው ነበር። እዚህ ቦታ ላይ አይገባም የሚል አቋም ነበረው እና በጣም የሚያሳዝነው ብዙ አዎ አይገባም፣ ለዚህ ጉዳይ አይገባም፣ በዚህ ከአትሌቲክ ከዚህ ከ football ፌዴሬሽኑ በኋላ አይገባውም ይሄ ቦታ እና ሊበጠብጠን ይችላል የሚል ጠንካራ አቋም ነበር የሚናገረው፣ በግልጽ ነበረ።
ኦሎምፒክ ነው
እሱ ወደዚህ መግባት የለበትም ብሎ ሁሉንም አትሌቶችን አነጋግሯል። ትዝ ይለኛል፣ አስታውሰው ያደረገ ይህን እንደሆነ ደግሞ እንዳደረገና እንደሚቃወማቸውም ዶክተር አሸብርም ያውቁታል። የተደበቀ ነገር አለ። ለዛም ነው አቶ ኪዳኔ በሕይወት ባለፉ ጊዜ ከኢትዮጵያ ኦሎምፒክ ኮሚቴ ምንም ነገር አላየሁም። የቀብሩን ስነስርዓት ላይ ወደ ፓሪስ ተጉዤ ነበረ፣ አይቼዋለሁ። ምንም ነገር
እንዴ ከኢትዮጵያ ኦሎምፒክ ኮሚቴ የተገኘም ሰው የለም።
ምንም ነገር አላየው፣ ምንም ነገር አላየው፣ ምንም ነገር አላሰባሰብም። ምንም የተገለጸ ነገር ከኢትዮጵያ ኦሎምፒክ ኮሚቴ እንደ አቶ ፍቅሩ እንደ ጋሽ ፍቅሩ ለኢትዮጵያ ኦሎምፒክ ኮሚቴም ሆነ ሀገራቸውን ወክሎ በአጠቃላይ ከልጅነት እውቀታቸው ጀምሮ ለስፖርቱ ባሳለፉት ማነው አስተዋጽኦ ምንም ነገር ከኢትዮጵያ ኮሚቴ የተዘከራቸው ነገር አላውቅም። ካላወቅኩም።
የኢትዮጵያ ባህልና ስፖርት ሚኒስትር፣ የኢትዮጵያ አትሌቲክስ ፌዴሬሽን፣
የጊዮርጊስ ክለብ ነው። በአቶ አብነት የሚባለው የጊዮርጊስ ክለብ በዛ ጊዜ ቤተክርስቲያን ውስጥ ሁሉ እንትን አድርጎላቸዋል። ፕሬዚደንቷ ተገኝታለች እዛ ሄዳ።
ፕሬዚዳንት ሳህለወርቅ።
ሳህለወርቅ ተገኝተዋል እንጂ በዶክተር አሸብር በኩል ይሄ ነው ችግራችን።
ይሄ በጣም የሚያሳፍር ነው።
በመጠላላት ላይ የተመሰረተ ይሆናል። በሀሳብ ልዩነቶች ነው። ለሀገር ለሕዝብ ለሚጠቅም ነገር ይሄ ነው፣ አንተ አትገባም እዚህ ቦታ ይሄ ነው፣ እንደ ጠላትነት መተያየት የለም።
No፣ ይኸውልህ በግሉ ዶክተር አሸብር
ይሄ ነገር መቆም አለበት። ይሄ ነገር ነው አሁን እየጎተተን ያለው። ስለዚህ ይሄ ነገር መስተካከል ብዬ አምናለሁ።
እንግዲህ ጋዜጠኞችም ቢሆኑ ያኔ የስፖርት ቤተሰቦችም ቢሆኑ በወቅቱ ዶክተር አሸብር በግሉ ሊተች ይችላል። የኢትዮጵያ ኦሎምፒክ ኮሚቴን በሚመለከት ግን አቶ ፍቅሩ ኪዳኔ በ International ኦሎምፒክም ለኢትዮጵያ ኦሎምፒክም ለኢትዮጵያ ስፖርት እድገትም ላበረከተው አስተዋጽኦ ወደደውም ጠላውም ደገፈውም አልደገፈውም ተቋሙን ይሄን ጉዳይ እንዲዘክር ማድረግ ግዴታ አለበት። እነዚህን ይዘህ ነገር ሰዎች እኮ ይዘህ እንዲህ ሊሆን አይገባም። በአገር ደረጃ ሊዘከር የሚገባለት memorial ሊዘጋጅለት የሚገባ ሰው ነው። ከኢትዮጵያ ጋዜጠኝነት ተነስቶ በዓለም አቀፍ ሁኔታ ላይ ወሳኝ የሆነ የኦሎምፒክ ቢሮውን መምራት ቀላል ነገር አይደለም። እና እነዚህን ሰዎች ይዞ መውጣት የሌለባቸው በኢትዮጵያ ፖለቲካ ውስጥ፣ በኢትዮጵያ ስፖርት ውስጥ በጣም በረባሽነታቸው የሚታወቁ ሰዎች ባላቸው ኔትወርክ በመጠቀም፣ አሁን ደግሞ ይሄ የብሔር ፖለቲካ የፈጠረው ተጽዕኖ አለ። ሁሉም ብሔር ውስጥ በመደበቅ ከስፖርት ተጽዕኖ ውጪ በማድረግ ያላቸውን ገንዘብ ኔትወርካቸውን በመጠቀም የሚጠፋ ነገር ሊወገዝ የሚገባው ነገር ነው። በእውነት ያሳፍራል። አላቅም አንተ ሄደህ ስለነበር አሁን ስላልከኝ ነው። በጣም ስሜታዊ የሚያደርግ ነገር ነው። በጣም
የሚያሳዝን ነገር ነው የተደረገው። ነገር ግን ምንም አይደለም። ግን መሻሻል የሚኖርበት አሉ። ሊመሩ የሚችሉ ሰዎች እኮ አሉ። ሀገሪቷ አለ፣ ልምዱም ያላቸው አሉ። እዛ ውስጥ ያለፉም አሉ። አቶ ገበያው ለምሳሌ አንዱ ሰው እዛ ውስጥ የነበረ ሰው ነው። እነኚህን ነገሮች እንደነ አቶ ገበያው አይነት ሰው ገብቶ ይህን ነገር ማረጋጋት እና ማስተካከል
ገበያው ታከለ ናቸው።
አዎ፣ ማስተካከል አለባቸው። እንትናም ቢሆን ማነው ቢልልኝም ቢሆን ልምዱ አላቸው እና
አይ ሰውየው ስልጣን እኮ የሚወድ ከሆነ
መተው ያስፈልጋል። ብዙ ነገሮችን መተው ያስፈልጋል። ምለው አሁን ለምሳሌ ሰምተው እንደሆነ ምክትል ሚኒስትሩን በጣም ነው የተቿቸው።
አይ አይ በእብሪት ነበር እንጂ interview ራሱ የእብሪት interview ነው።
ትክክል አይደለም።
ሚኒስትሩንም ቢሆን በዚህ የዘለፈበት፣ ኃይሌንም ቢሆን የዘለፈበት መንገድ ሁል ጊዜ ኢትዮጵያ ሕዝብ መጠየቅ አለበት። የስፖርት ማህበረሰቡ መጠየቅ አለበት። ፌዴሬሽኖቹ መጠየቅ አለባቸው። ሰውየው በሄደበት ቦታ በሙሉ ለግል ስም ዝናና ርካሽ ዝና በመፈለግ የሚፈጠሩት ቀውሶችን በዚህ ደረጃ ማንም ከህግ በላይ እኮ ሊሆን አይገባውም። በጭራሽ በጭራሽ። እኔም የአቶ ፍቅሩን አቋም ነው share የማደርገው። የ football ፌዴሬሽን በጥብጦ አገር 2 ዓመት አስቀጥቶ እንደገና ተመልሶ መጥቶ ደግሞ የኦሎምፒክ ኮሚቴ ፕሬዚዳንት ሲሆን ያኔና ኃይሌም አቧራ ማስነሳት ነው ብሎ ዝም ከማለት አካፋን አካፋ እያሉ እየተነጋገሩ በወቅቱ ሚዲያውን በመጠቀም ባላቸው ተቀባይነትና ተደማጭነት ይህንን ነገር ለኢትዮጵያ ሕዝብ ለስፖርት ቤተሰቡ ማሳወቅ ነበረባቸው። ካለፈ በኋላ ማላዘኑ ምን ጥቅም አለው?
እኔም አንድ የምስማማበት ነገር ከአንተ ጋር እንደው ይሄን ነገር ቢረግብና በቃ ይሄንን ነገር ወደ ጠማማ መንገድ የሚመሩ ሰዎች መገለል አለባቸው።
መገለል አለባቸው።
እንደገና ታይቶ በጥሩ መንፈስ መሄድ አለበት ይህ ጉዳይ። እንግዲህ ለዚህ ነው ያልኩት ጥሩ ህግን ተከትዬ ኖረ የህግ ነገር ይዘው ነው የተነሱት።
አይ ከህጉ በስተጀርባ
30 ወደ 31 30 ፌዴሬሽኖች አሉ። ከነሱ ጋር የነሱን ወይም ደግሞ consent አግኝቻለሁ ብለው ነው ህጉን ተከትዬ ሰራ ይላሉ። እንትና ደግሞ አንዳንድ ሀቆችን ይዞ ነው የተነሳው። ስለዚህ ይሄንን ማስታረቅ መንገዶች መፈለግ አለብን እና አንዳንድ የተደረጉ የተባሉትን ነገሮች መጣራት እና ግልጽ መውጣት አለባቸው። ምንም ማለት ፋይናንስ የገንዘብ ጉዳይ ከሆነ ጭቅጭቅ ያመጣው የገንዘብ ጉዳይ መስተካከል አለበት። ይሄ ከመንግስት የሚወጣ ባጀት ነው፣ ከህዝብ ደግሞ በመዋጮ የሚሰጠው ነው። ብዙ ነገሮች አሉ። Event ኦች ይደረጋሉ፣ fundraise ይደረጋል ለዚህ ለኦሎምፒኩ በየጊዜው እና መስተካከል አለባቸው። ከዚህ ነገሮች ነፃ መውጣት አለበት። ስፖርቱ ራሱን ችሎ ራሱን አስተዳድሮ በዓለም አቀፍ ፌዴሬሽኖችም ሆነ የኦሎምፒክን መርሆች ተከትሎ መሄድ አለበት። እዚህ ላይ መቆም አለበት። ይሄ ነገር እንትን አይደለም። ኦዲት የተባለውን ኦዲት መደረግ አለበት።
አይ አሁን እኮ ችግሩ ምን መሰለህ፣
በቶኪዮ ላይ የተፈጸመው ነገር እኮ አሳፋሪ ነው። እኔ ባንዲራችንን ይዞልን እኮ የሚወጣ ሁሉ እስከጠፋበት ጊዜ የሚያሳፍር እና መጥፎ አይነት የታሪክ ጠባሳ ነው ያሳለፈው።
የስፖርት ማህበረሰቡ በተለይ አሁን ሁኔታውን ስፖርቱን የሚያውቁት በተግባር የተሳተፉ እንደ ደራርቱ እንደ ኃይሌ የቀሩትም ከኦሎምፒክ በኋላ መገምገም ነበረበት። የፓሪስ ኦሎምፒክ የቶኪዮ ኦሎምፒክ ውድቀታችን ምንድን ነው? ችግራችን ምንድን ነው? እንደ ኃይሌ አባባል መንግስት ያንን ያክል ገንዘብ ረድቶ አያውቅም። የተሰጣቸው ገንዘብ የህዝብ ገንዘብ ነው። የመንግስት ገንዘብ የህዝብ ገንዘብ ነው። ይህንን ማወራረድ ይጠበቅባቸዋል። የመጀመሪያ ቅድሚያ ነገር ነው። ተጠያቂነት አለ፣ በኃላፊነት መጠየቅ አለ። Abuse አድርገውትም ከሆነ የሚጠየቁበት ነገር አለ። ይሄንን 4 ዓመት ችለህ አቻችለህ እርስ በርስ ልክ የማያግባባህ ነገር ሲፈጠር ብቻ ወጥቶ ወደ መድረክ መጮሁ አይደለም። በተለይ ይሄንን ስህተትና ችግር እያወቁ ሸፋፍኖ ማስቀመጡ በተለይ በነሻለቃ ኃይሌም በነደራርቱም ባሉበት ሁኔታ እናቻችል የሚባል የማይገባኝ አማርኛ አለ ታምሩ። የማይቻቻሉ ነገሮች አሉ። ለህዝብ ግልጽ መሆን አለባቸው።
Transparency important ነገር ነው። ማህበረሰብ፣ የስፖርት ቤተሰቡ ተወያይቶ ውጤታማ ሊወጣ የሚችል ነገር ነው። አሁንም እኮ ቢሆን ያው ነው። ይሄንን ቁርሾ ነው ይዘውት የሚሄዱትና ሲመጣ ነው እንግዲህ ውጤቱ ግምገማው የሚኖረው።
ብዙ መሻሻል ያለበት ነገር አለ። ለምሳሌ አሁን የዚህ በቀደም ደራርቱ ስትናገር የሰማነው national ብሔራዊ አሰልጣኝ የሚባል ነገር የለም እና ኦሎምፒክን የሚያህል ላይ ካለ ብሔራዊ
ምን ማለት ነው? ብሔራዊ አሰልጣኝ የላትም ኢትዮጵያ፣ የኢትዮጵያ ኦሎምፒክ፣ የኢትዮጵያ አትሌቲክስ?
በግል ነው፣ ሁሉም በግላቸው ነው የሚሰለጥኑት።
የየግል አሰልጣኝ ነው ያላቸው።
በግል አሰልጣኞቻቸው።
አሁን የሚወዳደሩት በግል ነው እንዴ? በሀገር ስም
በሀገር ነው፣ ግን ስልጠናውን የሚያካሂዱት በግል አሰልጣኝ።
ስለዚህ እዚህ ላይ የኦሎምፒክ የኢትዮጵያ
ብሔራዊ አሰልጣኝ ደራርቱ እኮ ግልጽ አድርጋ እንዳዘነችም ተናግራለች።
አይ፣ ማዘኗ ብቻ ሳይሆን ከህግ በላይ ለምን ይሆናሉ እንደዚህ አይነት አትሌቶች ለምሳሌ?
እነኚህ ነገሮች ናቸው መታየትና መመርመርና መሻሻል አለባቸው። በጣም ወሳኝ ነው። በቡድን መሰልጠን በጣም ወሳኝ ነው።
አይ፣ አሁን እኮ የሀዘን ጉዳይ አይደለም።
ሌሎቹ እነ ኬንያ፣ እኛን እንግዲህ እነ ኬንያ ናቸው ጠንካራ አትሌቶች ያሉት እነሱ እኮ በዲሲፕሊን ተሰባስበው ነው፣ አንድ ቦታ ካምፕ ገብተው ነው የሚሰሩ፣ አብረው የሚሰሩ። የእኛዎቹ ግን ይህንን አላረጉም።
እኔ ያልገባኝ አንድ ጥያቄ አለ። የደራርቱን interview አልሰማሁትም። እንዲህ አይነት በአገር ጉዳይ አገር ወክለው ለኦሎምፒክ ሲወዳደሩ say ያለው የብሔራዊ ፌዴሬሽኑ አይደለም ወይ? በቡድን ብሔራዊ አሰልጣኝ አያስፈልግም ወይ? እንደዚህ ህገወጥ የሆነ ባሌ አሰልጥነኝ፣ boyfriend አሰልጥነኝ፣ አጎቴ አክስቴ አሰልጥነኝ የምትል እኮ አሰልጣኝ መሳተፍም ነው የሌለባት። መታገድስ አይችሉም ወይ? Whatever time they have። ይሄ የአገር ነው። ለግል ይሄ ለ international league፣ ለአትሌቲክስ ሊግ የሚሮጡት ሩጫ አይደለም እኮ ይሄ አይደል?
I think ይህንን ነገር እንደገና የሚመረምሩት መሰለኝ፣ አንዳንድ ክፍተቶቹን ይመረምሩታል ብዬ አስባለሁ። የደራርቱንም interview እንደሰማሁት፣ ቃለመጠይቅ እንደሰማሁት የአቶ ቢልልኝ ናቸው አሁን የቴክኒክ አማካሪ ነው። የእሳቸውንም ነገር በቀደም የኢትዮጵያ ቴሌቪዥን ላይ ወጥተው የሰጡትን ስሰማ ዞሮ ዞሮ ይሄ ጉዳይ መታረም ያለበት እንደሆነ ነው አመላካች የሆነልኝ እና
አይ፣ በዚህ ወቅት ናቸው።
አሳሳቢ ነገር National ብሔራዊ እንትን አሰልጣኝ ያስፈልጋል።
ምናልባት አሁን ይሄ መንግስት ጣልቃ መግባት የለበትም በኦሎምፒክ ውስጥ የሚለው ነገር በህገወጥ መንገድ ላይ እንዲሄዱ ረድቷቸው ይሆን ይሄ ህግ፣ ወይንስ የዚህ ህግ አተገባበር ነው እንዲህ እንዲሆኑ ያደረጋቸው?
ያው ህገወጥ መንገድ ተኬደ አልተኬደ የሚለውን ድምዳሜ ለማድረግ የተጨበጠ ነገር የለኝም ልል አልችልም። ህገወጥ ስራ ዶክተር አሸብር ሰርተዋል ወይም ደግሞ ያኛው እንዲህ አድርጓል ብዬ ለማለት አልችልም። ይሄ ተጣርቶ ተመርምሮ የሚደረግ ነገር ይሆናል። ይጣራና ይመረመራል። እንትኑ አለ ማለት ነው። አሳሳቢ ነው ተብሎ ድምፆች ወጥተዋል፣ ጩኸቶች መጥተዋል። ስለዚህ መደረግ አለበት። ይሄ ከአመራረጡ ጀምሮ፣ የአትሌቶች አመራረጥ ጀምሮ እነኚህ የተነሱ ጉዳዮች አሉ። እነሱ መታረም አለባቸው። አሁን በአንድ ሳምንት ውስጥ የምናርመው ጉዳይ አይደለም። ምንም ማድረግ አይቻልም። የደረሰው ጉዳት ደርሷል። አሻሽለን ወደፊት ለመስራት የምንችለው ነው። ከተመለስን ከዚህ ከኦሎምፒኩ በኋላ ጠንከር ባለ ሁኔታ ላይ ወደ መፍትሄው መምጣት ይሻላል። አሁን የሆነው ሆኗል። ወደፊት
እስኪ አንድ ጥያቄ ጠይቅ።
ሁሉም ልቦና ይስጣቸውና አመራር ላይ ያሉት።
አይ፣ ልቦና ቢሰጣቸው ጥሩ ነው። ለራሳቸውም ሲሉ ቢሰጣቸው ጥሩ ነው። ግን አንዲት አትሌቲክስ ያልተመረጠች አትሌት ነበረች complaint ያደረገች። እስቲ ስለሱ ምንድን ነው ጥያቄዋ? ትክክል ነው አለመመረጧ ነው ትክክል ያልሆነው ወይንስ ሚኒማ ታሟላ ምንድን ነው?
ይኸውልህ፣ ይሄንን ለመተቸት በጣም ያስቸግረኛል። ለምን መስፈርቶቹን አላውቃቸው፣ ያቀረበችውን፣ በዛ በኩል ደግሞ ያለው አሰልጣኝም ሆነ ችግሩ ምን መሰለህ? ይኸውልህ፣ ብሔራዊ አሰልጣኝ አለመኖር፣ ሁሉም እነኚህ በግል የሚያሰለጥኑ ጥረታቸውና ትግላቸው እነሱ የሚያሰለጥኗቸው ሰዎች፣ እነሱ የሚያሰለጥነው አትሌት qualify እንዲሆን እንዲመረጥለት ነው። ያ ነው የብሔራዊ አሰልጣኝ አለመኖር አንዱ ችግር ያ። ብሔራዊ አሰልጣኝ ከሆነ ግን፣ እዛው ከሆነ ግን፣ አሁን ለምሳሌ ኬንያዎቹ ራሳቸውን እዛው እየተገመገሙ እኮ ይሄ ጥሩ ሰዓት አላቸው የተባሉት ሁሉ በወቅታዊ ማነው እንትናቸው performance ኣቸው የቀሩም አሉ። ሌላም ሌላም ሀገር እንዲህ ያደርጋል፣ የትም ሀገር እንዲህ ያደርጋል። እና ይሄንን ለማድረግ የሚቻለው በብሔራዊ ደረጃ አሰልጣኝ ሲኖር ነው። ያ የብሔራዊ አሰልጣኝ የሚወስነው ውሳኔ ይሆናል። አሁን እኮ የሚታየኝ ነገር ምንድን ነው? እያንዳንዳቸው የራሳቸው አሰልጣኝ ስላላቸው ሁሉም የራሱን ጥሩ አድርጎ ለማቅረብ የራሱ እንዲመረጥለት ጥረት ያደርጋል። እና ይሄ ነገር ነው መጠናትና እንደገና መታሰብ ያለበት ነገር። ለዚህ ነው ያልኩ አሁን እኔ ዝርዝሩን የከሌ እንዲህ ነው የከሌ እንዲህ ነው ለማለት እኔ እውቀቱም አቅሙም የለኝም።
አይ፣ አንድ campaign ነበረ እንዲያውም።
በቦታው ሆኜ ቁጭ ብዬ ሁሉን ነገር መመርመር፣ የእያንዳንዱን ሰዓት፣ የእያንዳንዱን ወቅታዊ ሁኔታ ምናምን ማየት አለ። አስቸጋሪ ነገር።
ለ judgment
በምሰማው ተነስቼ ይሄ ነው ብዬ ልል አስቸግረኛል።
አይ፣ አሁን እኮ ሁለት ወገን አለ በዚህ አቅጣጫ ላይ የተነሳ። አንዳንድ ፖለቲከኞች እንዲያውም አንዷ ከትግራይ ያልተመረጠች አትሌት ነች እና የትግራይ ሕዝብ ይሄንን ነገር በቃ ተነስቶ ሊጮህ ድምፅ ሊሆናት ሊያስተጋባላት ይገባል በሚል ሁሉ እንደው በፖለቲካዊ ቅስቀሳ ድረስ የዳዳቸው ሰዎች አሉ። የደራርቱ መልስ አለ፣ compromise እናድርገው የሚል አለ። የአትሌቷ ጉዳይ አለ። የሚታይ ነገር ነው። እነማን ምን አይነት ሰዓት ነበራቸው፣ እሷ የት ሰዓት አላት። Simple ነገር ነው ይሄ። ረቂቅ ምርመራ ሁሉ እና ጥናት እና ምርምር ብዙ ያሻል እንኳን ብዬ አላስብም።
ሰዓት በዚህ ዓመት ስላለው ብቻ ሳይሆን ወቅታዊ ሁኔታዎች ይታያል። አንድ ወቅታዊ ጤንነቱ ይታያል። ለዚህ ነው ምሳሌ ሰጠው። ለምሳሌ ኃይሌ 10,000 ነው በአትላንታ ላይ ጥርሱን ነክሶ የሮጠውና ያሸነፈው። 5,000 ሊደግም አልቻለም። ለምን? የጤናው ሁኔታ እግሩ ላይ ጉዳት ነበር።
አዎ፣ የእሱ አሳማኝ ነው። በቃ እኮ
ያ እንደዛ ነው የምልህ። ወቅታዊ ሁኔታዎች ይታያሉ። አንድ ላይ ወቅታዊ ሁኔታዎቹ ምንድን ነው ተብሎ ይታያል። ዝም ብሎ አይደለም።
እስቲ እንግዲህ የአትሌቷ complaint አለ፣ የደራርቱ compromise የማድረግ ሁኔታ አለ፣ የሌሎች ሰዎች ጥያቄና ፍላጎት አለ እዚህ ላይ። እና ይሄንን በሚመለከት part መውሰድ ስላልፈለግክ ነው ለጊዜው?
በቦታው የለውም እኮ። ብዙ ነገሮችን ከሚዲያ ሰምቼ ለመፍረድ እንዲህ አይነት ነገሮች በጣም ያስቸግረኛል።
No, አርቲስቷ interview ሰጥታለች። አትሌቷ የደራርቱ ሚዲያ ላይ ሰጥተዋል።
አዎ ሰጥተዋል። እኔ ለዚህ ነው እኮ እንዲህ አይነት ነገር በጣም አስቸጋሪ ነው። ዘልዬ ውስጡን ብዙ ነገሮች አሉ አብሮ መታየት ያለበት። ያንን ሳላይ ተነስቼ አትሌቷ ትክክል ነች ትክክል አይደለችም ለማለት አይደለም።
እሺ፣ ወደ ሌላ ጥያቄ ከአንተ ልምድና ተሞክሮ አንጻር የምትመልስልኝ ልውሰድ። ሁል ጊዜ የኦሎምፒክ ሩጫ ውድድር ሲኖር በተለይ አትሌቲክስ ላይ የኔ ተጣልኩ፣ በዘመድ ተሰራ፣ ነጥብ እያለኝ የተሻለ ብቃት እያለኝ የሚሉ ጥያቄዎች ምርጫን በሚመለከት ዘወትር የሚነሱ አጨቃጫቂና አከራካሪ ጥያቄዎች ናቸው። ለምንድን ነው በየኦሎምፒክ እነዚህ ችግሮች የሚከሰቱት?
ሊቆም አይችልም።
ለምን?
ይሄ ነገር ይሄ እንዲህ አይነት issue ዎች ሊነሱ ይችላሉ። ለምን ሁሉም እኔ የኔ መታየት አለበት ይልና ይነሳል። እኔ ብቃት የለኝም ብሎ አይመለስም። ይሄንን ሊመልስ የሚችለው አንዱ አንድ ብሔራዊ የሆነ አሰልጣኝ ያስፈልጋል። አንዱ ይሄ ነው። እኔ ችግሩን የማየው አንድ ቦታ ሰብሰብ ብሎ ብሔራዊ አሰልጣኞች ናቸው የሚነሱ። የዲሲፕሊንም ጥያቄ ካለ በዲሲፕሊን ይፈታል። ለምሳሌ አንድ ምሳሌ እሰጥሃለሁ። በ2004 ዓመተ ምህረት I think ብርሃኔ አደሬ አንዷ ተመራጭ ነበረች። አሰልጣኞች ዲሲፕሊን ወሰድን አሉ። ዲሲፕሊን ወሰዱ እርምጃ። እሷን ተክታ መሰረት ደፋር መጣች። መሰረት ደፋር ውጤት አመጣች። አንዳንድ ጊዜ የለም ቆረጥ ያለ አሰልጣኝ መውሰድ ያለበት እርምጃዎች ይኖራል። ታዲያ አድሎና አንዱን አንዱን በማሻማ እንዲህ አይነት ነገሮችን ለማድረግ አሁንም ደግሜ የምናገረው ይሄ ብሔራዊ አሰልጣኝ በጣም አስፈላጊ ነው። አንድ ቦታ ሰብሰብ ማለት ነው። ሁለተኛ ደንቡና ሕጉ ከወጣ ብዙ ጊዜ compromise ልናደርግ ነው ምናምን እያሉ ማባበል አያስፈልግም። ደንብ አውጥቶ ሕግ አውጥቶ በዛ መተዳደር፣ ያንን ተግባራዊ ማድረግ ነው።
ህጉን ተግባራዊ ማድረግ።
ቆይ እስቲ ግድ የለም ይሄኛው ስለ እንዳው እንትን ስላለ ትንሽ ስላዘነ እንዳው ላስተካክልለት ምናምን አያስፈልግም። እንዲህ አይነት ጊዜ ላይ ቆረጥ ያለ ነገር መኖር አለበት እና ተቋሙ ራሱ መመርመር አለበት እንዴት አድርጎ መስራት እንዳለበት።
ይሄ ጥያቄ ብሔራዊ አሰልጣኝ በነበረ ጊዜ ይሄ ክርክርና ጭቅጭቅ አሟላለው አልተመረጥኩም የሚሉ ነገሮች አይነሱም?
ይነሳል እኮ በዛን ጊዜ እንደሚገባኝ ያን ጊዜ እኮ እዛው ሜዳው ላይ ይታያል። ሁሉም ተሰብስበው አብረው ስለሚሰሩ ማን ማን ብቃት እንዳለው ማን ማንን እንትን እንደሚል ይታወቃል። ምንም እንትን የለው እና ይወሰናል።
ስለዚህ ባለው criteria መሰረት ግልጽ በሆነ ሁኔታ ስለሆነ የአትሌት ብቃት ያስታውቃል። Subjective አይደለም፣ objectively physical fitness time ኡ።
አዎ፣ criteria ዎች አሉ። እነሱን እነኚህ መስፈርቶቹ አሉ። መስፈርቶቹን ለማሟላት ነው። መስፈርቱን በደንብ አድርጎ ከተጠቀሙበት ሁሉም ያቺን መስፈርት እኔን ለእኔ በሚያደላ መንገድ ይታይልኝ ማለቱ አይቀርም። ለዚህ ነው አይቆምም። መስፈርቱ እኔን በሚያደላ መንገድ መታየት።
አይ፣ መስፈርትና ከወጣ መስፈርቱን ማሟላት ነው እንጂ መስፈርቱ እኮ tailor-made አይደለም።
መስፈርቶች አሉ። ገብተዋል። እነኛን አሻሚ አሻሚ መስፈርቶች ማስተካከል ያስፈልጋል። ለምሳሌ አለ ይሄ ቢሆን ይሄ ይሄ ቢሆን የሚሉት አሰራር አላቸው። እሱን አንዳንዶቹን ከልምድ አይቶ ጉዳዮችን ወደፊት እንደዚህ አይነት ችግሮች እንዳይመጡ ማጥራትና ማስተካከል ያስፈልጋል።
ምናልባት ይሄ ችግር በሌላም ሀገር አትሌቲክስ ፌዴሬሽኖች እንዲሁ ሲነሳ የተሰማ ነገር ይኖራል።
አዎ፣ ይኖራል፣ ይኖራል፣ ይኖራል።
እነ አቶ ይድነቃቸው ተሰማ እያሉ፣ እነ አቶ ንጉሴ ሮባ፣ ዶክተር ወልደ መስቀል ኮስትሬ እያሉ እንግዲህ ብሔራዊ አሰልጣኝ
አሁን እኮ እንደ ድሮ አለ፣ ብዙ አትሌት አለ። አሁን እኮ በጣም ብዙ አትሌቶች አሉ።
አዎ፣ ያው በተሰለፉበት ያው አሰራሩ አንድ ነው፣ የቁጥር ጉዳይ ብቻ።
አሰራሩ አንድ ነው፣ ግን ቢሆንም አሁን ብዙ ናቸው። ብዙዎች ውጤታማዎቹ ብዙ እየሆኑ መጥተዋል አሁን።
ስለዚህ ከነሱ መሀል እኮ ነው የሚመረጠው።
አመራጠው በየጊዜው መስፈርቶች በየጊዜው እየታዩ መሻሻል አለበት እንደ ሁኔታው። ኢትዮጵያ አሁን ብዙ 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 ሯጮች አለ። ብዙ ጥሩ ጥሩ ሯጮች አሉ። አንዳንዴ አሻሚ ይሆንብናል። የትኛውን መምረጥ አለብን የምንልበት አሻሚ ነገር ሁሉ ይፈጠራል።
ለምሳሌ ተመሳሳይ ችሎታ ያላቸው አሁን ያኔ ለ5,000ና ለ10,000 ኃይሌና ቀነኒሳ አይነት ነገር ሲመጣ ምን ያክል ሰው ነው ማስገባት የምንችለው? እንዳልከኝ ሶስት ሰው ነው መሰለኝ። ስለዚህ the best three መምረጥ ይቻላል ካሉት best ኦች ነው።
Best ይመረጣል። ለዚህ ነው እኮ best three የምልህ። ወቅታዊ ሁኔታዎች የሚባል አለ። ባለፉት ዓመታት ያደረጋቸው ውድድሮች አሉ፣ ውጤቶች አሉ፣ ብዙ ነገሮች አሉ አብሮ የሚታዩ እና እነኝህን ሁሉ ነገር አሳክቶ የሚሰሩት እዛው አካባቢ አሉ። ለዚህ ነው እኔ ቁጭ ብዬ እዚህ no, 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 እቺ ትክክል ነች፣ እቺ ትክክል አይደለችም ብዬ ለማለት አልችልም።
አይ፣ ምናልባት አንዳንዶቹ ነገሮች የመጨረሻውን ፍርድ ለመስጠት ዳኝነት መቀመጥ ላይ ብቻ ሳይሆን የሚታወቁ አይደሉም ወይ? አሁን አንዱም እኮ አከራካሪ የሆነበት ጉዳይ የሚታወቁ ናቸው። ሰዓቶቻቸው ይታወቃሉ፣ የገቡበት ይሮጣሉ፣ በተግባር ነው ሰው እያያቸው።
በየቀኑ በየቀኑ አብሯቸው ያሉት አሰልጣኞች እና የመሪዎቹ ናቸው። እዛው የየቀኑ ሁኔታ አለ፣ የየዕለት ሁኔታ አለ የሚታይ አብሮ፣ ዲሲፕሊናቸውም አብሮ ይታያል፣ ሁሉ ነገር አብሮ እና እዛ ያሉት ናቸው ይህንን ሊናገሩ የሚችሉት።
Okay፣ እስቲ እንግዲህ ወደዚህ ከደረስን ሌላው በኢትዮጵያ በምን በምን ወርቅ ልናገኝ እንችላለን የሚል expectation አለ?
በጣም በሁሉም ልናገኝ እንችላለን።
ለምሳሌ ኢትዮጵያ በ400፣ በ1000 ሜትር አሁን ድሮ በነበረው ማሞ ወልዴ አይነት አለ።
ወደ ታች 800 ምን ያጠራጥረኛል።
800 አለን። አሁን ከ800 ነው።
ከዛ በላይ ያሉት ወርቅ የማግኘት እድላችን በእያንዳንዱ 1500 ጀምሮ 3000 መሰናክልም 5000ም 10,000ም ማራቶንም የወርቅ የማግኘት እድላችን አለ። እድላችን ክፍት ነው። ሜዳሊያ ውስጥ የምንገባበት እድል ክፍት ነው አለ።
Okay፣ እንግዲህ
የማራቶን ሯጮቻችን ሁሉ ጥሩ ሁኔታ ላይ ያሉ ናቸው። ግን ዘንድሮ ደግሞ ኬንያዎች አይለው መጥተዋል። ይህንን ማወቅ ማየት ያስፈልጋል። ከኬንያ ጋር ብቻ አሉ ዘንድሮ ኖርዌይ ውስጥም ደግሞ የተፋጠሩ አሉ። ድሮ አፍሪካ ነበሩ፣ ኡጋንዳ ውስጥም አሉ እና ሌሎች ሀገር አሜሪካንም አሉ እና ወርቅ እንግዲህ ማግኘታችን ነገር ሜዳሊያ ውስጥ እንገባለን ብዬ።
ያ እንግዲህ ጥሩ ነው። መልካም ምኞት እየተመኘ እኔ ማንሳት ኖሮብኝ ያላነሳው ጥያቄ፣ አንተ ማንሳት ኖሮብህ መመለስ ኖሮብህ ያልመለስከው ጥያቄ ካለ እንደ ጉርሻ ጥያቄ ልስጥህና በዚህ ላይ አስተያየትህን ሰጥተህ ውይይታችንን እናጠናቅቅ።
ሁሉም ነገር አንስተሃል። ኦሎምፒክ በየ4 ዓመቱ የሚመጣ ነው እና ሁላችንም የምንጠብቀው ነው። በተለይ ደግሞ አትሌቶቻችን ውጤት ያመጣሉ ነው። የወደፊት ምኞቴ እንግዲህ የኢትዮጵያ አትሌቲክስ እንዲሰፋ ነው። በኢትዮጵያ አትሌቲክስ ብቻ በሩጫ ውስጥ ብቻ ሳይሆን በሌሎቹም አሁን ባለፈው ታይኳንዶ ሁሉ ሄደን ነበር መሰለኝ፣ እንደው ተሳታፊ ልከን ነበር እና ብስክሌት አሁን ድሮ ብስክሌት እንልክ ነበር፣ ቦክስ እንልክ ነበር እና ምክንያቶቹ ብዙ አላወቁም ለምን እንደዚህ እንዲደከም ያሉበት እና በተለያዩ አይነት ስፖርቶችን ጭምር መሳተፍ እሱን ነገር እንግዲህ ወደፊት እየተስተካከለ ይመጣል እና ይሄ የተፈጠረው ሁካታ ሁሉ በርዶ ቀዝቅዞ ሁሉም ያው ለሀገር ሲባል ለውጤት ሲባል ተስማምቶ በጥሩ መንፈስ በሙሉ ልብ ውጤታማ እንዲሆን ለአትሌቶቻችን መልካም ምኞትን ነው የምመኘው።
አሁን ይሄዳል።
ያልተመረጡትም ቅሬታ ያላቸው እንግዲህ ካልተሳካ ዘንድሮ ተስፋ መቁረጥ የለባቸውም። ለዚህ ስል ደግሞ እንደው ሀገሬን ትቼ ልሂድ ማለትም አይገባቸውም። በርትተው ሰርተው እንደገና ደግሞ በሚቀጥለው ደግሞ ሌላ እድል እንዲሞክሩ ጥሪዬን አስተላልፋለሁ። ሌላው ሁሉም እንግዲህ በሰላም ተጠናቆ ከተመለስን በኋላ ከዚህ ከውጤቱ በኋላ ወይም ደግሞ ኦሎምፒኩ ከተፈጸመ በኋላ ይሄ የተፈጠሩትን ነገሮች ሁሉ አጥርተን ለአንዴና ለመጨረሻ ጊዜ የኢትዮጵያ ስፖርት በሰላምና በፍቅር መራመድ ወደፊት መሄድ እንዲችል እግዚአብሔር እንዲረዳ ከዚህ ውጭ ምስጋና ያቀርባለሁ በሰጠኝ እድል። የምወደውን ስፖርት እንድገልጽ ስላደረከኝ ለአንተም ከፍ ያለ ምስጋና ያቀርባል።
ታምሩ እንግዲህ አመሰግናለሁ። በሁለት ክፍል ለሰራነው ፕሮግራም ይሄ አክብሮትህ በሚሊዮን ለሚቆጠሩ የኢትዮጵያ ሕዝብ ስፖርት አፍቃሪ ነው። በተለይ ከኦሎምፒክ ከሩጫ ጋር በጣም የተያያዘ ነገር አለው። አንዴ ጥሩዬ ስትናገር ሰምቻታለሁ። ለኢትዮጵያ ሕዝብ ከወርቅ ቀጥሎ ውጤት አይመስለውም ብላለች። አሁን ብርና ወርቅ ነሐስ ለሌላ ሀገር ትልቅ ነገር ነው እና ለኢትዮጵያዊ ያው እንግዲህ ተመልከት፣ እነ ምሩጽ ያስተማሩን እና አበበ ቢቂላ ያስተማሩትና ወርቅ ነው ትልቁ ነገር። ለዚህ እንግዲህ ልምድህን አካፍለሃል፣ ያየኸውን ነገር አካፍለሃል። አንዳንዱንም በጣም እንደ ጣሊያን ቡድን ዘግተህ በመጫወት ያው ሳንኳኳ ሁሉ አላሳልፍ እያልክ በ gate keeping ግማሹን አልፈሃል። ጥሩ ነው። እኔም ይህንን ልዩ የኦሎምፒክ ፕሮግራም እንድሰራ ከአንተም ጋር ያው resourceful person፣ ጋዜጠኛ ሁሉን ነገር አያውቅም። የሚያውቀው ሰፈር ሄዶ መረጃ ማግኘት ነው አንዱ ነገር። ከኔ በተሻለ ሁኔታ ለአድማጮቻችን በተለየ ሁኔታ ሌሎች ዜናውን ሲሰሩት የኦሎምፒኩን ዜና ከአንተ ጋር የመረጥነው የፕሮግራም አካሄድ ይሄንን በዚህ ታሪካዊ ይዘቱን አስቀምጦ ለማለፍ ነው። በድጋሚ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በናሁ ቴሌቪዥን ዝግጅት ክፍልም እንዲሁ ተመልካች አድማጮቻችንን ወክዬ ከፍተኛ ምስጋናዬን አቀርባለሁ። ታምሩ።
እኔም በጣም አመሰግናለሁ። ይህ ፕሮግራም ከማለቁ በፊት እንግዲህ በማራቶን የሚሳተፈው በጣም የምናከብረው የምንወደው ቀነኒሳ እቺ የመጨረሻው መስለኛለች እና ውጤት እንዲያመጣልን በዚህ ደግሞ በማራቶን ደግሞ ወርቅ እንዲደግመን ለቀነኒሳ ያለኝ ምኞት እገልጻለሁ። ለሁሉም አትሌቶች ያለኝ ምኞት፣ ቀነኒሳ ግን ይሄ የመጨረሻው ይሆናል ብዬ ስለምገምት በእድሜው ጥሩ ሁኔታ ላይ ያለ ይመስለኛል እና ለውጤት ያብቃ ቀነኒሳ።
ቀነኒሳ ይሄንን ፕሮግራም የሚመጥ ወይ ከአንተ ከተመለከቱ ወይ ቤተሰቦች፣ ሌሎች አትሌቶችም ከተመለከቱ ታምሩ ተስፋዬ ከካናዳ በጣም መልካም ምኞቱን አለ። እንግዲህ የድሬዳዋ ልጅ ነውና አቦ እሺ በቃ መርቄሃለሁ ሊሉ ይችላልና እሺ ይቅና በሚል መልካም ዕድል እንደተመኘልህ ይሄንን አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።
አመሰግናለሁ ታምሩ። እሺ።